ለብዙ ጊዜ በአዲስ አበባ የቤት ዋጋ መቼም አይቀንስም ሲባል ነበር።
Market ኡ ተቀይሯል በጣም። ማንም ሰው በማይገምት በቃ የኢትዮጵያ real estate መቼም ጊዜ ሊወርድ አይችልም፣ inflation አለው፣ እንደዛ እንደዛ ነው።
በአንድ ወቅት በጀርመን ሀገር በቤቶች ዙሪያ ባንክ ቤት ተቀጥሮ የሚሰራ ደንበኛዬ እኔ ጋር ይመጣል ቤት ሊገዛ። በመሀል ስናወራ አንዳንድ ነገሮችን እንዲህ አልኩት፣ አዲስ አበባ ውስጥ ቤት መቼም አይቀንስም አልኩት። እኔ በዛ ሰዓት እንደዚህ አልኩት፣ የተለያዩ የኮሮና ወረርሽኝን ጨምሮ ጦርነት፣ ረብሻዎች በነበሩበት ሰዓት ቤት በፍጥነት ሲጨምር ስላየው ነበር። እሱ ግን ምን አለኝ? ልክ አይደለህም፣ ተሳስተሃል አለኝ። የተወደደ ሁሉ መርከሱ አይቀርም፣ የተለጠጠ ሁሉ መበጠሱ አይቀርም አለኝ።
ሁሌ ተንሳፎ የሚቀር ወደ ላይ ብቻ በቃ እስከ ሰማይ የሚያድግ ዛፍ የለም።
አሁን የቤት ዋጋ እንደ ድሮ ዝም ብሎ አይጨምርም። በተለያዩ የህዝብ አመጾች ጊዜ የቤት ዋጋ ሲጨምር ነበር። ሀገራዊ የፖለቲካ ግጭቶች በተለያዩ ጊዜ በአዲስ አበባ ሲከሰቱ የቤት ዋጋ ይጨምር ነበር። በዓለም ደረጃ የኮሮና ወረርሽኝ መጥቶ ሰው ለወራት ከቤት በማይወጣበት ወቅት፣ ግብይት ባልነበረበት ወቅት በአዲስ አበባ የቤት ዋጋ ይጨምር ነበር። መሬት አስተዳደር ቢዘጋ፣ ውልና ማስረጃ ቢዘጋ በአዲስ አበባ የቤት ዋጋ ይጨምር ነበር። ሀገር በጦርነት በምትታመስበት ወቅት በአዲስ አበባ የቤት ዋጋ ይጨምር ነበር። በህዝብ አመጾች፣ በፖለቲካዊ ግጭቶች፣ በኮሮና ወረርሽኝ መሬት አስተዳደርና ውልና ማስረጃ ተዘግቶ ሀገር በጦርነት ላይ በነበረችበት ጊዜ ሲጨምር የቆየው የቤት ዋጋ አሁን
አዲስ አበባ ላይ የማየው የቤቶች ሽያጭ፣ የፎቅ የመኖሪያ ሽያጭ ዋጋ በጣም ቀንሷል። ታውቃላችሁ፣ ተስፋ አደርጋለሁ። ባለፈው በጣም እየወጣ ነበር፣ ቀንሷል። አሁን
አሁን እንቅስቃሴ በጣም ቀንሷል። የመሬትም የአፓርትመንትም ዋጋ እየወረደ ነው።
አንድ ግን በግልጽ መናገር ያለብን ጉዳይ እነዚህ ሁሉ ግጭቶች፣ ወረርሽኞች፣ የቢሮዎቹ መዘጋጋትና ጦርነቱ የቤት ዋጋ ላይ ተጽዕኖ አልነበረውም ማለት አይደለም። ነገር ግን የነበረው ተጽዕኖ የቤት ዋጋ የሚጨምርበትን ፍጥነት ገደበው እንጂ አሁን የተፈጠረው ነገር አልተፈጠረም። አሁን ምንድን ነው የተፈጠረው?
አሁን እነዚህ አፓርትመንቶች ሽያጭ stuck አድርጓል። ሽያጩ ደግሞ ያስፈልጋል to keep the company going። በግድ አሁን ዋጋ መቀነስ፣ negotiate ማድረግ ምናና so market ኡ አሁን ትንሽ ከዛ እብደቱ
የቤት ዋጋ በአሁኑ ሰዓት ቀስ በቀስ እየቀነሰ ነው። እንደሚገመተው የቤት ዋጋ እንዳጨማመሩ በፍጥነት እየቀነሰ ያለ ሳይሆን መንሸራተት አሳይቷል።
The sector now ትንሽ mess ገጥሞታል።
የቤት ዋጋ ለምን ቀነሰ ወይም ለምን ዋጋው ተንሸራተተ? አንደኛ የቤት ዋጋ ከገዢው አቅም በላይ ዋጋው ስለተለጠጠ ነው። እንደሚታወቀው ለብዙ ዓመት ቤት በየወሩ እየጨመረ ነበር። አንዳንዴ በወር 1 ሚሊዮን በመቶ ሺዎች፣ አንዳንዴ ከሚሊዮን በላይ የቤት ዋጋ ይጨምር ነበር በየወሩ። ይህ ዋጋ ጨምሮ ጨምሮ አሁን ገዢው መግዛት በማይችልበት ደረጃ ከአቅሙ በላይ ተለጥጧል። ስለዚህ market ኡ ወይም ገበያው በግዴታ ቤት ሻጮች ዋጋውን እንዲቀንሱ እያስገደዳቸው ይገኛል።
Because ሰው ብር ያለው ሰው በሙሉ ባንክ ማስቀመጥ አይፈልግም። ያ ካልሆነ ያለው አማራጭ real estate ነው። ቤት ፈላጊ ሳይሆን ኢንቨስትመንት። ብዙ ሰው ገዝቶ ለማከራየት ነው። ዳያስፖራው ማከራየት ስመጣ ገባበታለው፣ ጥሩ ኢንቨስትመንት ነው። በየአመቱ ሲጨምር ሲታይ more money piles, I think we built a bubble። አሁን ያለፈው 2-3 ወር ውስጥ and ይህንን ሁሉ fuel ያደረገው ደግሞ of course massive liquidity ከዳያስፖራው፣ so ገንዘብ ዝም ብሎ ይፈላል። Demand ኡ ስላለ ዝም ብሎ ወጣ። ከዛ big picture ተቀየረ። የዳያስፖራውም dry up አረገ። ይሄ የሚሽከረከረው ብርም ወደዚህ መምጣት አቆመ። አሁን ገዢ ጠፋ።
ሁለተኛ ደግሞ የባንክ ብድር ስለቆመ ነው። እንደሚታወቀው 2016 ላይ ብሔራዊ ባንክ ባንኮችን የወለድ ምጣኔያቸውም interest rate ኡን 16 18% እንዲያስገቡ የሚል መመሪያ አውጥቶ ነበር። ቢሆንም ግን በ18% ራሱ የባንክ ብድር የሚሰጥ ባንክ በአሁኑ ሰዓት የለም። Almost ሙሉ ለሙሉ የባንክ ብድር ቆሟል።
በዚህ ምክንያት የሚንቀሳቀስ cash የለም፣ የሚዘዋወር ብር የለም፣ ገዢ የለም ማለት ነው። ስለዚህ ቤት ሻጮች ዋጋውን ለመቀነስ ተገደዋል።
Financing ወጣ። ውጭ ሀገር እኮ interest rate 2% ከጨመረ US housing market collapse ያደርጋል። ብድሩ ያለ ሆኖ affordability ው ምናምን ነገር የእኛ እንዳለ ተዘጋ።
ሶስተኛ የፍላጎትና አቅርቦት አለመመጣጠን ነው።
Supply demand ኡ flip አረገ።
እንደሚታወቀው አዲስ አበባ ውስጥ የቤት ፈላጊ ቁጥር በጣም ብዙ ነው፣ አቅርቦቱ ትንሽ ነው። ይህ ማለት ዋጋው መጨመር ነበረበት። በአሁኑ ሰዓት ግን ምን ተፈጠረ? ቤት ፈላጊ ሆኖ መግዛት የሚችል አቅም ያለው፣ ገንዘቡ ያለው ሰው በጣም አነስተኛ ሆኖ አቅርቦቱ በዛ። ብዙ አልሚዎች ወደ real estate ኢንዱስትሪው፣ ወደ ቤት ልማቱ ገብተዋል። ፈላጊው ግን ብዙ ቢሆንም አቅም ያለው በጣም አነስተኛ ቁጥር ስለሆነ ስለዚህ ዋጋው እንዲቀንስ ሆኗል።
እዛ ጋር ባህር የሆነ ገበያ አለ፣ እዚህ ጋር ለሌለ ገበያ መረጃ ባለመኖሩ አንዱ አንዱን ተከትሎ እሱ 150 ሜትር ካሬ ሰራ፣ እኔ 160 ሰራለሁ። Somehow የተሻለ ይመስላል። No.
በስተመጨረሻም ደግሞ የሰላም ጉዳይ ነው። በእርግጥ የተለያየ ሰላም መደፍረስ በነበረበት ሰዓት ላይ የቤት ዋጋ ይጨምር ነበር። በአሁኑ ሰዓት ግን እየቀነሰ ነው። ይህ ምናልባትም ህዝቡ ወይም ደግሞ ቤት ገዢው ቤት ላይ ገንዘቡን invest እንዳያደርግ ተደራራቢ የሰላም ማነሶች እንዳያበረታታው ሳያደርገው አይቀርም ብለን እናስባለን።
So that's sector ትልቅ ጥያቄ ምልክት ያለበት አሁን ለገዢው አሪፍ ነው፣ ለተከራይ ለላዮቹ ጥሩ ነው፣ የታቹ እንዳለ ነው።